በፈተና ወቅት ሊደረጉ የሚገቡ ጥንቃቄዎች ምንድን ናቸው ስንል ቆይታ እናደርጋለን። እንደዚሁም ከኛ በቀኝ በኩል ያለ አንድ ተማሪ አለ፣ ደግሞ ዮሚዮ ሙሳ ይባላል። እሱም 10ኛ ክፍል እያለ 4 ነጥብ ያመጣ ተማሪ ነው። አሁን የ12ኛ ክፍል ተማሪ በመሆን ላይ ይገኛል። ከነሱ ጋር እስኪ
ተሞክሯቸው በተለይ ደግሞ ከተማሪ ወደ ተማሪ ሲሆን ይቀርባልና እንደው የነበረው ተሞክሮ ምን ይመስላል፣ ዘንድሮም ተፈታኝ ነው እና ያለው ዝግጅት እስከምን ድረስ ነው የሚለውን ያው ለሌሎችም ለማጋራት ጭምር ነው እንግዳ አድርገን እንግዲህ እዚህ ስቱዲዮ ድረስ የጋበዝነው።
እውነት ነው ሁላችሁንም ለጊዜያችሁ እናመሰግናለን። ከዶክተር እንጀምር እስኪ።
ያው ከእርሱ ጋር እንግዲህ ከስነ ልቦና ጋር የተያያዙ ጉዳዮችን ነው የምናነሳውና የፈተና ወቅት እንደመሆኑ መጠን ፈተናና የስነ ልቦና ጫናው ምን ይመስላል?
አመሰግናለሁ። እንግዲህ የፈተና በአጠቃላይ የስነ ልቦና ጫና እንዳለው ይታወቃል። በተለይ ደግሞ እንደዚህ አይነት የብሔራዊ ፈተናዎች ወደፊት ሊኖር የሚችልን ሕይወት ሊወስኑ የሚችሉ፣ በተወሰነ ደረጃ ሊወስኑ የሚችሉ ውሳኔዎች የሚወሰኑበት አይነት ፈተናዎች ሲሆኑ ደግሞ ጫናው በጣም ከፍተኛ ይሆናል እና ከፈተና በፊት፣ በፈተና ጊዜ የሚከሰቱ የስነ ልቦና ከፍተኛ ጫናዎች ይታያሉ በተማሪዎቹ በተለያየ ምክንያት። እነዚህ የስነ ልቦና ጫናዎቹ በተወሰነ ደረጃ የሚመነጩት ከራሳቸው ከተማሪዎች ነው። ለምሳሌ በቂ ዝግጅት ባለማድረግ፣ አስፈላጊውን የሆነ ፈተናው ይወጣበታል ተብሎ የሚታሰበውን ነገር በደንብ ባለማጥናት የሚከሰቱ አሉ። እንዲሁ አንዳንድ ተማሪዎች ደግሞ ወይም አንዳንድ ልጆች በተፈጥሯቸው የመርበትበት አይነት ባህሪ ያላቸው ልጆች ይኖራሉ። እነዚህ የብዙ ጊዜ የስነ ልቦና ጫና ይከሰትባቸዋል በፈተና ወቅት። ግን ከተማሪዎች ውጭ ያሉም ተማሪዎችን ወደ ጫና የሚከቱ የተለያዩ ነገሮች አሉ። ለምሳሌ ፈተና የሚፈተኑበት አውድ፣ ለምሳሌ የፈተና ክፍሉ፣ የፈተናው የሚሰጥበት አካባቢ ራሱ ብዙ ጊዜ ወደ ስነ ልቦና ጫና ሊወስድ ይችላል። የሚፈትኑት ሰዎች ራሳቸው ተማሪዎቹን ማረጋጋት ሲገባቸው አንዳንድ ጊዜ ጫና የሚፈጥሩ ይኖራሉ እና በተማሪዎች በፈተና ጊዜ የሚፈጠሩ ጫናዎች ምንጫቸው የተለያየ ነው። አንዳንድ ጊዜም ደግሞ ከወላጆቹ ራሱ ከፍተኛ የሆነ unrealistic የሆነ ግምት ነገር ይፈጠራል እና ይሄ በተማሪዎቹ በጣም ጫና ያመጣል ብዙ ጊዜ። እና እነዚህ ከተማሪዎቹ አኳያ ብቻ ሳይሆን ከተለያየ አቅጣጫ ነው ማየት ያለብን በተማሪዎቹ ሊፈጠር የሚችል ጫና። ግን በአጠቃላይ ፈተና አንድ ተማሪ የተማረውን ነገር ምን ያክል ያውቃል? ለምሳሌ እነዚህ የሁለት የ10ኛ ክፍልና የ12ኛ ክፍል ፈተናዎች፣ ብሔራዊ ፈተናዎች ዓላማቸው የ10ኛ ክፍል ብሔራዊ ፈተና አጠቃላይ ሁለተኛ ደረጃ 9ኛና 10ኛ ክፍል የተማሩትን ምን ያክል ያውቃሉ፣ ስለዚህም ወደ አካዳሚክ ይሄዱ ወደ ቴክኒክና ሙያ ይሄዱ የሚለውን ለመወሰን የሚሰጥ ፈተና ነው። የ12ኛ ክፍል ፈተና ደግሞ የዩኒቨርሲቲ ከፍተኛ ትምህርት መግቢያ ፈተና ነው። እናም በአጠቃላይ በሁለተኛ ደረጃ ትምህርት የተማሩትን ምን ያክል ያውቃሉ ተብሎ የሚሰጥ ፈተና ነው እና ዓላማቸው እነዚህ ነው እንጂ ተማሪዎቹን ማስጨነቅ ወይም ተማሪዎቹን ወዳልተፈለገ ነገር ማስገባት አይደለም። እና መጀመሪያ ደረጃ የፈተናዎቹን ዓላማ፣ የፈተናዎቹን ተግባር ማወቅ ያስፈልጋል። ከወላጅም አንጻር፣ ከተማሪም አንጻር፣ እንደገና ፈተናውን ከሚያስተዳድሩት አካላትም ማለት ነው።
መልካም። እንዲህ ከሆነ ምናልባት ተፈታኝ ተማሪዎች የስነ ልቦና ዝግጅታቸው በርትቶ ጥሩ ውጤት ያመጡ ዘንድ ደግሞ የሚያስፈልጋቸው ምክር ይኖራል ተብሎ ይታሰባል። እንደ ስነ ልቦና ባለሙያ ወላጆች ምን ማድረግ አለባቸው? መምህራን፣ እርስዎንም ጨምሮ እንደው በስነ ልቦናው የሚመከሩ እሳቤዎች ይኖራሉ ብለን ስላሰብን ነው እና እሱን እያነሳሳን ይንገሩን እስኪ ለተማሪዎችም ቢሆን።
ጥሩ ጥያቄ ነው ይሄ። እንግዲህ መጀመሪያ አሁን ፈተናው ሲደርስ አይደለም ምክሩ መሆን ያለበት። በመጀመሪያ ደረጃ ሁሉ ነገር መደረግ ያለበት አስቀድሞ ነው። ከመጀመሪያው ጀምሮ፣ ከትምህርት ዓመቱ መጀመሪያ ጀምሮ፣ ከመስከረም ጀምሮ 10ኛ ክፍል የሚፈተን ተማሪ የ9ኛና የ10ኛን ክፍል ትምህርት ከመስከረም ጀምሮ እየተዘጋጀ እያጠና ነው መምጣት ያለበት። የ12ኛ ክፍል የዩኒቨርሲቲ መግቢያ የሚፈተን ተማሪ 9ኛ ክፍል ጀምሮ ያለውን ትምህርት ከትምህርት ዘመኑ መጀመሪያ ጀምሮ ነው እያጠና መምጣት ያለበት። እና አንዱ ትልቁ ነገር መሆን ያለበት ተማሪዎቹ በደንብ መዘጋጀት አለባቸው የሚለው ነው። ብዙ ነገሮች የሚከሰቱት ፈተና አካባቢ የሚከሰቱት ከዝግጅት እጥረት፣ ዝግጅት ካለማድረግ፣ በራስ ካለመተማመን የሚመነጩ ናቸው እና ተማሪዎቹ ከመጀመሪያው ጀምሮ በደንብ መዘጋጀት አለባቸው። ወላጆችም
አሁን ላይ በተለይ አሁን ላይ አሁን ለፈተና ሊቀርቡ ነውና አሁን ላይ ሊኖር የሚችል የስነ ልቦና ጥንካሬ ምን መሆን አለበት?
አሁን ያለው የስነ ልቦና ጥንካሬ የሚወሰነው ሲዘጋጁ በነበሩት ሁኔታ ነው። በደንብ የተዘጋጀ ተማሪ፣ በደንብ ሲሰራ የነበረ ተማሪ በራስ መተማመን ይኖረዋል፣ ወደ አልተፈለገ ነገር አይገባም። ያልተዘጋጀ ተማሪ ወደዛ መግባቱ አይቀርም። ያም ሆኖ ግን ምንድነው እዚህ ተደርሷል። በቂ ዝግጅት የሚደረግ አይደረግ እዚህ ተደርሷል። መሆን ያለበት ምንድነው በተረጋጋ ሁኔታ በሰከነ ሁኔታ የምናውቀውን ነገር ሳንስት መመለስ ያለ ነው የሚኖርብን። ብዙ ጊዜ ብዙ ተማሪዎች የሚያውቁትን ነገር በጥያቄው ሊለካ የተፈለገውን ነገር እያወቁት ነገር ግን ባለመረጋጋት በስነ ልቦና ችግር ምክንያት ብዙ ሲስቱ ይታያል እና ይህን እንዳይፈጠር የተዘጋጇትን ያላቸውን ነገር በሙሉ ለፈተናው እንዲያውሉ መረጋጋት ያስፈልጋል። መረጋጋት ያስፈልጋል። ይሄ መረጋጋት እንዲመጣ ከወላጆችም ከመምህራንም ያስፈልጋል። እንደው በጣም ከፍተኛ ችግር ያለበት ሰው ካለ ደግሞ የባለሙያ ምክር መጠየቅም ሊኖርበት ይችላል። ብዙ ጊዜ ይከሰታል። ፈተናው እየተቃረበ በሚመጣ ቁጥር በተለይ በጣም ያልተዘጋጁት፣ አንዳንድ ጊዜም በደንብ የተዘጋጁት ከፈተናው ምን ሊሆን ይችላል ፈተናው ከወላጆችም የሚመጣ አንዳንድ ጊዜ በጣም ከመጠን ያለፈ ግምት ልጆቹን ወደ መጨናነቅ ሊያስገባቸው ይችላል እና ይሄ ነገር እንዳይፈጠር ወላጆችም ልጆቻቸውን በጣም መምከር፣ ማገዝ፣ መደገፍ አለባቸው። ትምህርት ቤት አካባቢም መምህራን፣ የመምህራኑን የትምህርት ቤቶቹ አስተዳደሮች፣ ትምህርት ቤትም የሚሰሩ የተለያዩ የስነ ልቦና ባለሙያዎች ይኖራሉ። እነዚህ አስፈላጊውን የሆነ ምክር፣ አስፈላጊውን የሆነ ድጋፍ ማድረግ መቻል አለባቸው። ስለዚህ መረጋጋት በጣም አስፈላጊ ነው። ካልተረጋጉ የሚያውቁትን ነገር ራሱ መስራት አይችሉም። ስለዚህ በተረጋጋና ተገቢ እንቅልፍ በመተኛት አሁን ሌትና ቀን ጊዜው ሲደርስ በመስራት ወዳልተፈለገ ነገር መሄድ አስፈላጊ አይደለም። ስለዚህ በተረጋጋ ሁኔታ በቂ እንቅልፍ በማግኘት በተረጋጋ ሁኔታ መጠበቅ ይኖርባቸዋል ፈተናውን።
አዎ ዶክተር፣ ግን ከዚህ ጋር ተያይዞ ያው ተማሪዎች ፈተና ላይ ሲቀመጡ ጥሩ ውጤትን ታሳቢ በማድረግ ነውና አንዳንድ ጊዜ ደግሞ የዚህ ተቃራኒ የሆነ ውጤት ሊከሰት ይችላል። ስለዚህ ከዚህም ጋር ተያይዞ ተማሪዎቹ ምን አይነት የስነ ልቦና ዝግጅት ነው ማድረግ ያለባቸው?
አንዳንድ ጊዜ በተለይ ይሄ ብዙ ጊዜ የሚመነጨው ከወላጆች ነው። የ10ኛ ክፍልና የ12ኛ ክፍል ፈተና የዓለም መጨረሻ የማድረግ ሁኔታ ይታያል። እውነት ነው። በተማሪዎቹ ሕይወት ላይ የሚወስኑት ነገር አለ። ዩኒቨርሲቲ መግባት አለመግባት፣ ወደ academic career መሄድ ወይም ወደ ቴክኒክና ሙያ መሄድ በተማሪዎቹ ላይ በተወሰነ ደረጃ የሚወስኑት ነገር አለ። ግን ይሄ የመጨረሻ የተማሪዎቹ የመጨረሻ ነገር ነው ብሎ ማሰብ ነገር ይታያል በተወሰኑት በተማሪዎችም በተለይ ደግሞ በአብዛኛው በወላጆች ይታያል። ይሄ ትክክለኛ አይደለም። አስፈላጊውን ድጋፍ በማድረግ ተማሪዎቹ ውጤታማ እንዲሆኑ መደገፍ አስፈላጊ ነው። ግን የተማሪዎቹ ሕይወት ይሄ ብቻ አይደለም። አንዳንድ ተማሪዎች በብሔራዊ ፈተናዎች የማይሳካላቸው ግን በሕይወታቸው በጣም ስኬታማ የሆኑ ሰዎች እናያለን። ምክንያቱም የሰው ተሰጥኦ በጣም የተለያየ ነው። አንዳንዱ በንግድ ዓለም ሊሳካለት ይችላል። አንዳንዱ በስራ ፈጠራ ይሳካለታል። አንዳንዱ በተለያየ area ይሳካለታል እና የዓለም መጨረሻ አድርጎ መውሰዱ አስፈላጊ አይደለም። ግን በእነዚህ ፈተናዎች ተማሪዎች ውጤታማ ቢሆኑ ወደፊት ሕይወታቸው የተሻለ ነገር ይገጥማቸዋል።
መልካም።
ስለዚህ ያንን ማሰብም ተገቢ ነው።
እስኪ ወደ ዮሚዩ እንዴት ነህ? ቆይታችን እየተከታተልከው ነው።
አዎ
እንግዲህ ወደ ኋላ ልንመልስ ነው። 10ኛ ክፍል እያለህ
2 ዓመት ሩቅ አይደለም በእርግጥ።
አዎ፣ 10ኛ ክፍል እያለህ 4 ነጥብ ነው ያመጣኸው።
አዎ
ከ2 ዓመት በፊት የነበረ ዝግጅት ምንድን ነው? አሁንም ራሱን የቻለ ደግሞ የዝግጅት ምዕራፍ ላይ ትገኛለህ።
አዎ
የከፍተኛ ትምህርት ፈተና ወስደህ ወደ ዩኒቨርሲቲ ለመግባት ዝግጅት እያደረግክ ነው አይደለ?
አዎ።
Okay። እስኪ የዝግጅት ልምድህን ደግሞ ለተማሪዎች ለሚከታተሉት አጋራቸው እስኪ።
እሺ፣ ያው 10ኛ ክፍል ከዚህ ቀደም ከ2 ዓመት በፊት በምዘጋጅበት ጊዜ Schedule ነው መጀመሪያ ማውጣት ያለባቸው ማንኛውም ተማሪ ማለት ነው። እና schedule አውጥቼ በዛ ስሰራ ነበር። ቀደም ብዬ ነው የጀመርኩት። እኔ እንኳን በጣም ቀድሜ አመቱ ሲጀመር አካባቢ አልነበረም በስነ ስርዓት ዝግጅት የጀመርኩት፣ ግን ከ4 ወር ከ5 ወር በፊት በስነ ስርዓት በእያንዳንዱ ቀን ምን ልሰራ እንደምችል rough outline አድርጌ flexible የሆነ እንደ ሁኔታው ሊቀያየር የሚችል እቅድ አውጥቼ ነበር። ከዛ ያንን እቅድ ተጠቅሜ የዘጠነኛ ክፍልን መሸፈን ያለብኝ portion እንዲሁም የአስረኛ ክፍል እየተማርኩት ያለውን portion እያነበብኩ እየሄድኩ ነበር። የተለያዩ ሞዴል ፈተናዎችም ነበሩ። ለእነሱም ደግሞ ዝግጅት ይደረግ ነበር፣ እናደርግ ነበር። እኔም በግሌ ያደርግ ነበር እና እነዛ ሞዴል ፈተናዎች ደግሞ setting ኣቸው፣ የጥያቄዎቹ አይነት ብዛት ከዋናው ፈተና ጋር ተቀራራቢና ይዘቱም ተመሳሳይ ስለሆነ በዛ ራሴን እያለማመድኩ ስቆይ ነበር። ችግሩ ግን ምንድነው? ምናልባት ከሰራኋቸው ችግሮች ወይም በትክክል ካላደረግኳቸው ነገሮች አንዱ ምንድነው? የእንቅልፍ ሰዓት ነበር። ብዙ ጊዜ አልተኛም ነበር ያኔ። አሁን እንኳን እያስተካከልኩት መጥቻለሁ እና 6 ሰዓት፣ 5 ሰዓትም አንዳንዴ 4 ሰዓትም የምተኛበት ጊዜ ይኖር ነበር። ግን ያ ከ memorization ም አንጻር ከብዙ ነገሮች አንጻር እጅግ እንቅልፍ አስፈላጊ ስለሆነ፣ በተለይም ደግሞ የጭንቅላት activity ስለሆነ ማጥናት፣ መማር፣ መፈተንም ቢሆን በጭንቅላት የሚሰራ ስራ ስለሆነ በጣም አስፈላጊ ነገር ነው እንቅልፍና አንደኛ እንቅልፍ አለመተኛቴ ነበር የሰራሁት ስህተት እና በብዙ ተማሪ ዘንድም ይስተዋላል። ተማሪዎች ጊዜያቸውን በስነ ስርዓት ካቀዱበት በሳምንት ውስጥ 162 ሰዓት አለ። ሁሉም ሰው በስነ ስርዓት መድበው ከሰሩ በጣም በቂ ጊዜ ያላቸው፣ even ፈተናው ቀርቦ ራሱ ማለት ነው። አብዛኛው ሰው ጊዜ የለም በሚልበት ጊዜ እነሱ ራሳቸውን ገምግመው ያላቸውን ነገር በማጠንከር በጣም weak የሆነውን ነገር ምናልባት በመተውም ወይም ማጠንከር የሚችሉ ከሆነ ከጊዜ አንጻር ማለት ነው realistic ሆነው እያጠነከሩ የሚሄዱ ከሆነ መስራት ይቻላል እና እንደዛ ነበር የነበረኝ ልምድ። ሁለተኛው የሰራሁት ስህተት ቢኖር ደግሞ ብዙ practice problem ኦችን ወይም ጥያቄዎችን አልሰራውም ነበር ያን ጊዜ። ስለዚህ እንደዚህ አይነት national examination ኦች ወይም ብሔራዊ ፈተናዎች በሚሆኑበት ጊዜ በደንብ ከፈተናው ጋር ራስን ማስተዋወቅ ያስፈልጋል። ምክንያቱም ከማወቅ ባሻገር ያንን ፈተና መስራት ጠቃሚ ስለሆነ ማለት ነው። ያንን ነገር content ኡን አውቆ አንድ ተማሪ በደንብ ግን ፈተናው ላይ ያንን መግለጽ ካልቻለ ያው ተጠቃሚ አይሆንም፣ content ኡን ቢያውቀውም እንኳን። ስለዚህ በደንብ practice problem ኦችን በመስራት፣ ጥያቄዎችን በደንብ በመስራት፣ ራሱን በማዘጋጀት፣ ደካማ ነኝ ብሎ የሚያስብበትን ቦታዎች በማጠንከር፣ የጠነከረበትን ደግሞ በዛው በማስቀጠል፣ ደጋግሞ እያነበበ በመሸምደድ ሳይሆን ከ concept ኡ ጋር ራሱን አስተዋውቆ እንዳይረሳው ደግሞ የሚያነብበትን interval እያሰፋ እያነበበ ጥያቄዎችን እየሰራ ራሱን ቢያዘጋጅ ለእንደዚህ አይነት ሀገራዊ ፈተናዎች ውጤታማና ስኬታማ ዝግጅት ማከናወን ይችላል ብዬ
12ኛ ሳሁን
በጣም ደስ ይላል። ማለት ስህተትንም ጭምር ነው እየለየ የመጣውና 10ኛ ክፍል ዝግጅት ላይ እነዚህን ነገሮች አሳክቻለሁ፣ እነዚህ ደግሞ ስህተቶቼ ናቸው ብሎ መለየት መቻል በራሱ በጣም ትልቅ ነገር ነው።
እውነት ነው። ግሩም ነው።
ለሌሎችም ትልቅ ትምህርት ነው የሚሆነው። ለአንተም ደግሞ አሁን ሁለተኛ ጊዜም ተፈታኝ ስለሆንክ የ12ኛ ክፍል ትልቅ ትምህርት እንደሚሆንህ እንገምታለን እና እንደው አሁን ላይ ከስህተቶችህም ተምረህ ከመልካም ጎኖችም ደግሞ እንዲሁ ወስደህ ምን እየተዘጋጀህ ነው?
አሁን ያው ቀደም ብዬ ዝግጅት ጀምሬ ያው ለሞዴል ፈተናዎችም ስለሆነ ዘንድሮም እየተዘጋጀው ነው። ያው ከተለያዩ ተማሪዎችም ጋር ከዚህ በፊት የሰሯቸውን ስህተቶች ላለመስራት በመጣርና scope ኤን ሰፋ አድርጌ ማንበብ ያለብንም መጽሐፍ ያው grade level ኣችን እያደገ በመጣ ቁጥር scope ኡም የትምህርቱ እየሰፋ ነው የሚመጣውና በሀገር ውስጥ ባሉ guide ኦች ብቻ ሳይሆን በውጭም guide ኦች እያነበብኩ ከዛም እና core concept ኦቹን በመያዝ እየተዘጋጀው እገኛለሁ። Practice problem ኦችንም full practice test ም አንዳንድ ይሰራል። ያ ማለት ምን ማለት ነው? ፈታኝ ክፍል ውስጥ እንዳለው አስቦ አንድ ተማሪ ቁጭ ብሎ 80 ጥያቄ ከሆነ አንድ subject ያንን 80 ጥያቄ በአንድ ጊዜ መስራት ማለት ነው እና ያ cumulative score ኡ እንዳለ ድምሩ አሁን ቢፈተን ያን ፈተና ምን ያክል ሊያመጣ እንደሚችል መገመት ይቻላል። ምክንያቱም ብሔራዊ ፈተናዎች standardized ስለሆኑ ከአመት አመት ተመሳሳይ ይዘት ስላላቸው ማለት ነው እና እንደዛ እያደረግኩ ራሴን በደንብ ብዙ ጥያቄዎችን በመጠየቅ፣ ብዙ ለምን ጥያቄዎችን፣ ማለት አንድ ተማሪ ለምሳሌ maths ላይ ያልገባው ነገር ካለ maths አልገባኝም ብሎ በጭፍን maths ን እንዳልገባው ከመረዳት ይልቅ ያልገባውን Topic ከዛ sub topic ድረስ ወርዶ ያልገባውን ነገር ዋናውን ነጥብ ካገኘ እዛ ላይ በመስራት ወደ ላይ ማደግ ይችላል ማለት ነው። እና እንደዚያ እያደረግኩ ከዚህ በፊት ለሀገር አቀፍም እንዲሁም ደግሞ ለ normal የትምህርት ቤት ፈተናዎች በምዘጋጅበት መንገድ እየዘጋጀው እገኛለሁ።
በጣም ደስ ይላል። ምናልባት እንደው ከጥቂት ዓመታት በኋላ ዮሚፍን የት እንጠብቀው?
ዮሚዩ
አሁን የሳይንስ ተማሪ ነህ?
አዎ፣ የ natural science ተማሪ ነኝ። ምናልባት ከጥቂት ዓመታት በኋላ፣ ያው ጥቂት ዓመታት ስለሆኑ በዩኒቨርሲቲ ውስጥ ነው የምገኘው። ከጥቂት ዓመታት በኋላ በጥሩ ዩኒቨርሲቲ ውስጥ undergraduate በፊዚክስ እና ምችል ከሆነ በፊዚክስ እና በ electrical engineering እየሰራው፣ ያው research እየሰራው ከጥቂት ዓመታት በኋላ ስለሆነ ታገኙኛላችሁ ተስፋ አደርጋለሁ።
በጣም እናመሰግናለን። እኛም መልካም ምኞታችንን ላንተም እንዲሁም ደግሞ በአጠቃላይ ኢትዮጵያ ውስጥ ለፈተና ለሚቀመጡ ተማሪዎች ጭምር መልካም ምኞታችን ይድረሳችሁ እንላለን። እንግዶቻችን ግን ከልብ አድርገን ነው የምናመሰግነው። ዶክተር ካሳሁን ሀብታሙ በአዲስ አበባ ዩኒቨርሲቲ የስነ ልቦና መምህር እንዲሁም ደግሞ ተማሪ ዮሚዩ ሙሳ ስለነበረን ቆይታ እናመሰግናለን። መልካም ቀን።
አመሰግናለሁ።